ፕሬዚዳንት ሳህለወርቅ ዘውዴ እንዳሉት በሀገሪቱ እየተከናወኑ የሚገኙ የለውጥ ተግባራት የኢትዮጵያ ቡና በውድ ዋጋ እንዲሸጥና የውጭ ምንዛሬ ግኝት እንዲጨምር አድርገዋል። ይህም የለውጥ ትግበራ የኢትዮጵያን መጻኢ ተስፋ ብሩህ ከማድረጉ ባሻገር የአርብቶ አደርና የአርሶ አደሩን ሕይወት እየለወጠ እንደሚገኝ ጠቅሰዋል። የግብርናው ዘርፍ በ10 ዓመት ስትራቴጂክ እቅዱ 10 ተግባራትን በመለየት ወደ ስራ መግባቱን ተከትሎ በአጭር ጊዜ የምግብ ዋስትና ለማረጋገጥም መቃረቡን አንስተዋል። በተጨማሪም የገቢ ምርቶችን በሀገር ውስጥ ምርት በመተካት የውጭ ምንዛሬን ለማስቀረት ጉልህ ሚና እየተጫወተ ይገኛል ነው ያሉት። ባለፈው በጀት ዓመት 72% የሚጠጋው የውጭ ምንዛሬ ከግብርናው ዘርፍ መገኘቱን በማስታወስ ከዚህ ውስጥ 35% በቡና ግብይት መሸፈኑን ጠቅሰዋል።
ግብርና 10 ታላላቅ ዘርፈ ብዙ ተግባራት በ10 ዓመት በሚል initiative አዘጋጅተው ወደ ተግባር በመግባቱ ላለፉት 2 እና 3 ዓመታት ባስገኘው ውጤት በአጭር ጊዜ ውስጥ የምግብ ዋስትናን ከማጎናጸፍ በላይ በውጭ ምንዛሪ ወደ ሀገር ውስጥ የምናስገባቸው ምርቶቻችንን በማስቀረት ጉልህ ሚና በመጫወት ላይ ይገኛል። በዚህ ዓመት ካገኘናቸው የውጭ ምንዛሪ 72 በመቶውን የሚሸፍነው የግብርና ምርቶች ሲሆን ከእነዚህም ውስጥ 35% ድርሻን ቡና ይይዛል።
በ2014 በጀት ዓመት የተገኘው አመርቂ ውጤት ታሪክ የማይረሳው መሆኑን በመጥቀስ ለስኬቱ አስተዋጽኦ ላበረከቱ በሙሉ ምስጋና አቅርበዋል። የኢትዮጵያ ቡናና ሻይ ከተቋቋመ ጀምሮ ምርትና ምርታማነትን በማሳደግ ግብይቱን በማዘመን አርሶ አደሮች ምርታቸውን በተሻለ ዋጋ በመሸጥ ተጠቃሚ እንዲሆኑ አድርጓል ነው ያሉት። በሀገሪቱ የተከናወኑ የለውጥ ስራዎች ኢትዮጵያ በቡና የውጭ ንግድ ከፍተኛ ገቢ እንድታገኝና በጫና ውስጥም ሆና የከፍታዋን ጉዞ እንድትቀጥል እንዳስቻሏት አንስተዋል።
በ2014 በጀት ዓመት በታሪክ ተገኝተው በማይታወቅ 302 ሺህ ቶን ቡና በመላክ 1.424 ቢሊዮን ዶላር ገቢ ማስገኘቱ ዋና ምስክር ነው። ለዚህም ውጤት ከፍተኛ ሚና የተጫወተው የሴክተሩ ውስጥ ያሉት ተግዳሮቶችን በመለየት ተግዳሮቶቹን ለመፍታት በአንድ በኩል ሪፎርም በመተግበር፣ በሌላ በኩል ደግሞ ሪፎርሙ ሊደግፉ የሚችሉ ሕጎች፣ አዋጆች፣ ደንቦች፣ መመሪያዎችን በማዘጋጀት ወደ ተግባር በመለወጡ ነው።
በተያዘው በጀት ዓመት የተሻሉ አሰራሮችን ተግባራዊ በማድረግ 2 ቢሊዮን ዶላር ገቢ ለማግኘት የተያዘውን እቅድ ለማሳካት ሁሉም አካላት ምርትና ምርታማነትን በማሳደግ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው ባለፉት ዓመታት ዘርፉን በውጤታማነት ለመምራት ፖሊሲዎችን የማሻሻልና ሌሎች አስቻይ ተግባራት መከናወናቸውን አንስተዋል። በዚህም በ2014 ዓ.ም ያጋጠሙ ውስጣዊና ውጫዊ ፈተናዎችን በመቋቋም ተጠቃሽ የሆኑ አበረታች ውጤቶችን ማስመዝገብ መቻሉን አንስተዋል።
2014 እንደ ሀገር የገጠመንን ብዙ ውስጣዊና ውጫዊ ተግዳሮቶችን ተቋቁመን በርካታ አኩሪ የልማት ድሎች ማስመዝገብ የቻልንበት ዓመት ነበር። የህዳሴ ግድባችን ሶስተኛ ሙሌትና ሁለተኛው ተርባይን ኃይል ማመንጨት መጀመር አንዱ ሲሆን፣ በግብርናው ዘርፍ በስንዴ ልማት፣ በመስኖ ልማት፣ በአረንጓዴ አሻራ፣ በግብርና ምርት የውጭ ንግድ በማሳደግ እንዲሁም በቴክኖሎጂና በገበያ የተመራ ግብርናን ለመፍጠር ልዩ ትኩረት በመስጠት በመስራታችን አበረታች ውጤት ተመዝግበዋል።
የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የኢትዮጵያ ቡና በዓለም አቀፍ ደረጃ ከፍ ያለ እውቅናና ተፈላጊነት እያገኘ መምጣቱን ገልጸው ይህን ፍላጎት መነሻ በማድረግና የቀደመውን አሰራር በመቀየር ቡናን በጥራት ማምረት ይጠበቅብናል ብለዋል። ዘገባው የኢዜአ ነው።